ሀይሚዬ ዛሬ የሌለ ከባድ prank ነው የተደረገችው። የምር በጣም ነው ያሳዘነችኝ ዛሬ። ብሩኬ ዛሬ ያው ሰርተህላታል እንግዲህ ብድሯን እንደምትመልስ ተስፋ እናደርጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? ሰላም ሰላም ብያለሁ። ሁላችሁንም ሰላማችሁ ብዝት ይበል፣ ክፉ አይንካችሁ። በያላችሁበት በስደትም በሀገርም ያላችሁ ሰላማችሁን ያብዛው እላለሁ። ሀገራችንም ሰላም አላህ ያድርግልና ያው ዙሮ መግቢያችን ሀገራችን ነውና ሀገራችን አላህ ሰላም ያድርግልን ማለት ነው። አላህ ያረጋጋልን። እና ውድ ተመልካቾች ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ ያስቀምጡ እላለሁ። ዛሬ እንግዲህ ጨረቃዎቼ እነ ብሩኬና ሀይሚ ጨረቃ family ነው የሚባሉ በነገራችን ላይ ማለት ነው። እኔም ያው ጨረቃ family በሚለው group ነው የምቀላቀለው ማለት ነው። ጨረቃዎች ይባላሉ። እና ሀይሚዬ ያው prank ኣቸው በጣም ቆይቷል። የሀይሚና የብሩኬ prank በጣም ዘግይቷል። Prank ከተደራረጉ ቆይተዋልኝ። ዛሬ እንግዲህ ሀይሚን ባልጠበቀችው መንገድ ነው እንደው ያውም በረሃብ አንጀቷ ማለት ነው። ትምህርት ቆይታ class ቆይታ ምናምን እንደወጣች ነው እንደው ክው ያደረጋት ማለት ነው። እና የምር በጣም ነው ያሳቀችኝም ያሳዘነችኝም። አሳዝነኛል። የእውነቴን ነው የምላችሁ። ለምን ብትሉ እንዴ ሰው እንደራበው እንደራበው ይህን ያክል እስከ እንደ መለያየት የሚለው ቃል እኮ የሰው ልጅ ተዋዶ መለያየት የሚለው ቃል ከባድ ነው። ከባድ የሆነ prank ነው ያደረጋት እና ይህንን prank ደግሞ በቀላል ነገር የምታልፊው አይመስለኝም። ሀይሚያ ትበቀዋለሽ ብለን ተስፋ እናደርጋለን። ያውም በኃይለኛው በኃይለኛው ማለት ነው። ያው ከዚህ የባሰ ይኖራል ብዬ አላስብም። ማለት እንለያያለን ወይም ደግሞ አብረን አንቀጥልም ብሎ ነው እንግዲህ እሱ prank ያደረጋት ማለት ነው። ማለት ካሁን በኋላ አብረን አንመጣም ምናምን አይነት ነገር እና ያው ከዚህ በላይ እንግዲህ ከባድ prank አለ ብዬ አላስብም። እሷ ደግሞ ምን ብላ prank እንደምታደርገው ያው እንግዲህ ታውቃላችሁ፣ እኛ ሴቶች እንዲች አይነት ጨዋታ እንወዳለን። ብድር መመለስ ምናምን ነገር ማን prank ተደርጎ ማን ይቀራል? እና ሀይሚዬ ያው እንጠብቃለን ማለት ነው። ብሩኬ ደግሞ ተዘጋጅ። ማን ጀምራለሁ? መጀመሪያ ላይ መጀመር አልነበረብህም። ያውም በረሃብ አንጀቷ ሳትበላ class እንደወጣች ይህንን ያክል ቦምብ የሚያካክል prank አድርገህ ልጅቷን የምር ያው ግን መጨረሻ ላይ ቶሎ መናገሩ ጥሩ ሆነ እንጂ ብቻ ያው እንደምታዩት ብሩኬ ሁልጊዜ ሀይሚዬን እያናደደ ነው የሚያመጣት ሚዲያ ላይ፣ ወይ በ prank ነው የሚያመጣት ወይ ደግሞ ጸጉሯን እያፈራረሰ ነው የሚያመጣት ማለት ነው። እሷ በቃ ለሱ አምራ ተውባ ዘንጣ ጸጉሯን በደንብ አሲዛ ምናምን ነገር ነው የምትመጣው። እሱ ብትንትን ያደርግባታል። የምር ነው ብላችሁ እንዴት እቃቃ እንደሚጫወቱ እኔ እንጃ። በጣም ነው የሚያስቁኝ፣ ያስቁኛል። እና ይመቻችሁ፣ ይልመድባችሁ፣ ሁልጊዜ ምኑልን። የምር ነገ ያው ሀይሚ በከባዱ prank እንደምታደርገው ተስፋ እናደርጋለን። ነገ እንጠብቃለን ማለት ነው። ነገ ደግሞ እንዳትቀሩ እና በጣም ነው የሚመቹኝ። በነገራችን ላይ ተናፋቂ የሆነው እንደዚህ አይነቱ ጨዋታችሁን አይናፍቅን ማለት ነው። ሁሌም እንደዚህ ነው። በነገራችን ላይ እነ አብርሽና እነ ሩታም እንደዚህ አይነት ጨዋታ ሲጫወቱ ነበር በፊት የሚያምርባቸው። ያው እንግዲህ እስከሚመልሳቸው ድረስ ማለት ነው። እና ውድ ተመልካቾቻችን እነ ሀይሚን እንግዲህ አይታችኋቸዋል እንዴት አድርጎ ክው አድርጎ prank እንዳደረጋት። በጣም በከባዱ ነው prank ያደረጋት ማለት ነው። ከባድ ነው ለእኔ ምክንያቱም እንደምታዩቸው በጣም ነው የሚዋደዱት። አብረው ሲመጡ ራሱ ለእኛ በጣም ትልቅ ደስታ ነው የሚሰማን። ሁሌ ሲመጡልን ምናምን ደስ ይሉናል። አሁን ላይ እነሱ ናቸው እንትን አፍላ በቃ አለ አይደለ መታየት ለመታየት የሚያጓጉት ማለት ነው። እና ያው ብድሯን እንደምትመልስ ሀይሜ ተስፋ እናደርጋለን። እመኑኝ ነው የምላችሁ። ደህና በነገራችን ላይ ሀይሜ ለ prank አትታማም። የውቃ ስትተወው ነው እንጂ ዝም ብላ ያው አትታማም ማለት ነው። በጣም ጎበዝ ናት። Prank ታደርጋለች። ግን ያው ወንዶች prank ሲደረጉ ብዙ ጊዜ ጠንካራ ናቸው። አያለቅሱምም፣ አይቆጡም። ሴቶች ናቸው እንጂ ማለት ነው። እና ያው በቀጣይ ቪዲዮቸው ሀይሚዬ ከባድ prank አድርገው እሱንም እንደምታጨልለው ነው ተስፋ ያደረኩኝ። በጣም ነው የሚገርመው ወላሂ። ምክንያቱም እሷ ይህን ነገር አልጠበቀችውም። እንደምታዩት እንደሰማችኋት በቀደም ዕለት ይህን 2-3 ቀን ሴቶች በውስጥ መስመር ዛቻ እየላኩብኝ ነው፣ የብሩኬ አፍቃሪዎች ብዙ ነገር እያሉኝ ነው ምናምን ብላ በቃ አለ አይደለ በጣም ከፍቷት ነበረ። በጣም ተቆጥታ ነበር። ያው ያን ነገር ደግሞ ብሩኬ አስተካክሎታል። ካሁን በኋላ ማንም እንደዚህ ብሎ እንዳይናገርሽ ምናምን እኔ ቀጥታ እናገራቸዋለሁ ብሎ ያው በደንብ አድርጎ አረጋግቷት ነበረ ማለት ነው። እና እንደዛ ብሏት ከተረጋጋችበት ላይ ከ class እንደወጣች፣ ከትምህርት ቤት class እንደወጣች ይህንን ከባድ prank ሲያደርጋት ደግሞ አስባችሁታል። እና ኧረ ጥሩ አይደለም፣ እሺ ጥሩ አይደለም፣ ግፍ ይሆንብሃል ማለት ነው። እና እንግዲህ ውድ ተመልካቾቼ እሷ ደግሞ ምን አይነት prank እንደምታደርገው በነግራት ደስ ይለኛል። እኔ ራሱ በነግራት በጣም ደስ ይለኛል። በቃ አለ አይደለ እሱን የሚያናድደውን prank በቃ በነግራት ደስ ይለኛል ማለት ነው። ለምን እንደዚህ አድርጓት ደግሞ አይቀርም። እና ሀይሚዬ አንቺም prank አድርጊው እንላለን። Prank ብድርሽን መልሼ እንላለን ማለት ነው። እና ውድ ተመልካቾቼ ሰላም ሁኑልኝ። የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ሰላም ሁኑልኝ። በድጋሜ ለዚህ ቻናል አዲስ የሆናችሁ like አድርጉ፣ subscribe አድርጉኝ፣ እንዲሁም ደግሞ share አድርጉ፣ copy link አድርጉ እና ሰላም ሁኑልኝ። እሺ አስተያየታችሁን ደግሞ comment ላይ አስቀምጡ። ደህና ሁኑልኝ።